ሰላም ሰላም ተማሪዎች፣ እንዴት ናችሁ? ሰላም ነው፣ ቸርነት ነኝ። ዛሬ ደግሞ Learn 10 Times Faster በሚለው ተገናኝተናል። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንሆን። ዛሬ እንግዲህ በሚገርም ሁኔታ እንዴት ነው 10 times faster መማር የምንችለው የሚለውን ነገር ነው ይዤላችሁ የመጣሁት ማለት ነው። የመጀመሪያው ምንድን ነው? Desired preparedness ነው። Desired preparedness ማለት ምን ማለት ነው የሚለውን ልንገራችሁ። Desired preparedness is the state of being you want to achieve። ምን ማለት ነው? Desired preparedness ማለት ማግኘት የምንፈልገውን የመሆን ሁኔታ ማለት ነው። ማግኘት የምንፈልገውን ነገር የመሆን ሁኔታ ማለት የሆነን ነገር ለማግኘት እናቅዳለን። ያንን ነገር ለመሆን የሚያስችለን ሁኔታ desired preparedness እንለዋለን ማለት ነው። በምሳሌ ላሳያችሁ። ለምሳሌ ያክል በምትማሩት ትምህርት 600 በላይ ማምጣት ትፈልጋላችሁ እንበል። ማምጣት ትፈልጋላችሁ እንበል። እንደገና ደግሞ ወደፊት መሆን የምትፈልጉትን ነገር ለመሆን የሚያግዛችሁን ነገር ጎን ለጎን ተጨማሪ መማር የምትፈልጉት ነገር አለ እንበል። እዚህ ጋር ደግሞ ሌላ ተጨማሪ ነገር መማር ትፈልጋላችሁ እንበል። እንግዲህ አሁን እቅዳችሁ ምንድን ነው? በምትማሩበት ትምህርት ከ600 በላይ ማምጣት፣ እንደገና ደግሞ ሌላ ተጨማሪ ነገር መማር ትፈልጋላችሁ። አሁን ይህንን ሁለቱን ወይም ደግሞ ከዚህም በላይ ሊሆን ይችላል ለማሳካት የምትሆኑትን ሁኔታ desired preparedness እንለዋለን። አሁን እዚህ ጋር እንግዲህ ተማሪዎች በምትማሩበት ትምህርት 600 በላይ ለማምጣት ይሄኛው ፎርሙላ ያስፈልጋችኋል። ምንድን ነው እሱ? Desired preparedness is equals to class time times learning quality plus study time times study efficiency። ምንድን ነው ይሄ ነገር ላስረዳችሁ። አሁን እንግዲህ ማግኘት ወይም ደግሞ መሆን የምትፈልጉትን የመሆንን ሁኔታ desired preparedness ብለናል። አሁን ከ600 በላይ ለማምጣት class time አለ። Class time ብዙ ጊዜ fixed ነው፣ ማለት ለየ subject ኡ የሚሰጠው ሰዓት class ውስጥ ትምህርት ቤታችሁ ሂዳችሁ በምትማሩበት ሰዓት fixed ነው። ይሄኛው fixed ነው። ስለዚህ class በምትማሩበት ጊዜ learning quality ን መጨመር አለባችሁ። Learning quality ማለት ደግሞ የምትማሩበትን ጥራት እናንተ ትጨምራላችሁ ማለት ነው። አሁን class ገባችሁ፣ ለምሳሌ ያክል ኬሚስትሪ 40 ደቂቃ የምትማሩ ከሆነ learning quality ው እንዴት ነው የምትጨምሩት? በትክክል በመሳተፍ በማዳመጥ ነው። የምትረብሹ ከሆነ learning quality ው ይቀንሳል። በትክክል የምትሰሙ ከሆነ፣ የምትከታተሉ ከሆነ፣ ጥያቄ የምትጠይቁ ከሆነ ግን learning quality ያችሁ ይላል ይጨምራል ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ study time አለ። Study time ኣችሁን ደግሞ በምን ማባዛት አለባችሁ? Study efficiency። ይሄኛው ደግሞ study efficiency ን ደግሞ የጥናት ጥራት እንበለው። ማለትም በምታጠኑበት ጊዜ የጥናትን ጥራት መጨመር ማለት ነው። ለምሳሌ በምታጠኑበት ሰዓት ስልክ አለመነካካት፣ chat አለማድረግ፣ ምን አለማድረግ፣ ይሄኛው ምንድን ነው? Study efficiency ያችሁን ይጨምርላችኋል ማለት ነው። ግን ስልካችሁን የምትነኩ፣ chat የምታደርጉ ከሆነ፣ በቂ እንቅልፍ የማታገኙ ከሆነ ምንድነው የሚሆን? Study efficiency ያችሁን ወይም ደግሞ የጥናት ጥራታችሁን ይቀንስባችኋል። ግን በቂ እንቅልፍ የምተኙ ከሆነ፣ የምታጠኑ ከሆነ፣ እንደገና ደግሞ ስልክ የማትጎረጉሩ ከሆነ፣ ከሚረብሻችሁ ነገር ራሳችሁ የምታረቁ ከሆነ ደግሞ በምታጠኑበት time ምን ታደርጋላችሁ ማለት ነው? ጥራቱን ትጨምራላችሁ ማለት ነው። አሁን learning quality ውን ከጨመረን፣ study efficiency ውን ከጨመረን desired preparedness ኣችን ማሳካት እንችላለን ማለት ነው። ያ መሆን የምንፈልገውን ሁኔታ ማሟላት እንችላለን። ምን ሲሆን? Learning quality ስንጨምር፣ study efficiency ያችን ደግሞ በምንጨምርበት ጊዜ። ይሄ ለአንደኛው ነው። ሌላኛው ደግሞ እዚህ ጋር ሌላ ተጨማሪ ነገር መማር ትፈልጋላችሁ እንበል። ወደፊት መሆን የምትፈልጉት ነገር አለ። ለምሳሌ IT ላይ Information technology ላይ መማር ትፈልጋላችሁ እንበል። ይሄንን ነገር ተጨማሪ ለመማር ደግሞ ምናችሁ ምን በዚህኛው አንደኛው ላይ ምን መቀነስ አለባችሁ? Time መቀነስ አለባችሁ ማለት ነው። አሁን ይሄኛውን ለማሳካት learning quality መጨመር አለብን፣ study efficiency መጨመር አለብን ብለን አይደለም። እነዚህን ነገር ሳይጎዳብኝ study time ኤን ግን በመቀነስ ለዚህኛው ከምሰጠው ትንሽዬ time ወስጄ ይሄኛውን ሌላ ተጨማሪ ነገር መማር እችላለሁ ማለት ነው። እሱ ደግሞ እንዴት ነው? Study time ኤን ደግሞ ሌሎቹን ሳይጎዳብኝ study time ኤን ደግሞ እንዴት አድርጌ ነው በመቀነስ ሌላ ነገር መማር የምችለው የሚለውን ደግሞ አሁን አሳያችኋለሁ። ይኸውና study time ደግሞ ይሄኛው ነው። እንግዲህ class time፣ ይሄኛው class time ምንድን ነው ብያችኋለሁ? Fixed ነው። Fixed ነው ማለት አንድ subject የሚሰጠው ሰዓት ወይም ደቂቃ fixed ነው እንበል። Desired preparedness ደግሞ ማለትም ማግኘት ወይም ደግሞ መሆን የምንፈልገውን የመሆን ሁኔታችን ደግሞ አለ፣ ማለት ከኛ የሚጠበቅብን መጀመሪያ ላይ እንዳሳየኋችሁ ማለት ነው። አሁን study time ኣችንን ትንሽ ለማድረግ፣ to decrease this፣ ይሄኛውን ነገር decrease ለማድረግ ምን ማድረግ አለብኝ? Study efficiency ን መጨመር አለብኝ። ይኸው አንድ ቁጥር ከላይ ሆኖ ለትልቅ ነገር ብታካፍሉት ምንድን ነው የሚሆነው? ይቀንሳል አይደለም ያ ነገር። ለምሳሌ ላይ ያለው 10 ቢሆን ይሄኛው ደግሞ ይጨምራችሁ ጨምራችሁ 100 ቢሆን ምንድን ነው የሚሆነው? 10 ለ100 በጣም ትንሽ ነው የሚሆንልኝ ማለት ነው። ትንሽ time አገኛለሁ ማለት ነው። ግን ደግሞ የላይኛው 10 ሆኖ ይሄኛውን አንድ ሰዓት ባደርገው ደግሞ አንድ ሲካፈል 10 10 ነው የሚሆነው። ከዚህና ከዚህ የቱ ይበልጣል? ይሄ ነው የሚበልጠው አይደለም? ትልቅ time ወሰደብኝ ማለት ነው። ግን እንዲህ ካደረግኩኝ ማለትም study efficiency ን የማጠናውን ጥናት ጥራት ምጨምር ከሆነ፣ ከሚረብሹኝ ነገሮች ራሴን ማርቅ ከሆነ፣ ከስልኬ ምርቅ ከሆነ፣ ጓደኞቼን ከማግኘት ምርቅ ከሆነ፣ ብዙ መዝናናት ምቀንስ ከሆነ፣ በቂ እንቅልፍ ማግኘት የምችል ከሆነ፣ በማጠናበት ሰዓት ደግሞ ትኩረት በመስጠት ምን መጨመር ይቻላል? Study efficiency ን ወይም ደግሞ የጥናትን ጥራት መጨመር እንችላለን ወይ የጥናትን ብቃት መጨመር እንችላለን ማለት ነው። አንድ ይሄ ነው። ይሄንን increase እናደርጋለን። ምን ለማድረግ? Time ኡን የምናጠናበትን time ለመቀነስ ማለት ነው። ለምሳሌ ያክል አሁን ኬሚስትሪ ወይም ደግሞ ፊዚክስ unit 1 ን እያጠናችሁ ነው እንበል። Unit 1 በምታጠኑበት ሰዓት ስልክ ምን አትነካኩ፣ ምን አትነካኩ ምን ሳትሉ አንድ ሰዓት ቢወስድባችሁ effectively አጥንታችሁ ማለት ነው። ስልክ የምትነካኩ ከሆነ ግን፣ ሌላ ጓደኞቻችሁ ጋር የምታወሩ ከሆነ፣ የምትወጡ የምትገቡ ምን ከሆነ ደግሞ ስንት ሊሆን ይችላል? 2 ሰዓት። ስንት ሰዓት አባከናችሁ ማለት ነው? እዚህ ጋር አንድ ሰዓት አባከናችሁ ማለት ነው። ስለዚህ አንድ ሰዓት effectively በማጥናት የተረፈችውን ሰዓት ለሌላ መዋል አለባችሁ ማለት ነው። ስለዚህ study efficiency ወይም ደግሞ የማጥናት ብቃታችንንና ጥራታችንን ከጨመርን study time ይቀንስልኛል ማለት ነው። ሌላ ደግሞ ምንድን ነው? Learning quality መጨመር። አሁን እንግዲህ ይሄኛው desired preparedness ላይ ነው የምንቀንሰው። ይኸው class time አለ፣ ይሄ fixed ነው። አሁን learning quality ያችንን የምንቀንሰው ከሆነ ምንቀንሰው ነው ከዚህ ላይ የሚቀነሰው ቁጥር ትንሽ ይሆናል። ግን learning quality የምጨምረው ከሆነ ከዚህ ላይ የሚቀነሰው ቁጥር ምን ይሆናል? ትንሽ ይሆናል። ትንሽ ለትልቅ ሳካፍለው ደግሞ ትንሽ study time ይኖርልኛል ማለት። ስለዚህ learning quality መኖር አለበት ማለት ነው። ይሄኛው learning quality እና study efficiency ደግሞ ምን አላቸው? ግንኙነት አላቸው። ለምሳሌ ሁለት ተማሪዎች አሉ እንበል። Student A እና student B አለ። Student A class ውስጥ ሲማር ረባሽ ነው እንበል፣ ረባሽ ነው እንበል። ይሄኛው ደግሞ በደንብ የሚከታተል ነው፣ የሚከታተል ነው። ይሄኛው student B ይከታተላል፣ student A ደግሞ ረባሽ ነው። አሁን class ውስጥ እንግዲህ 40 ደቂቃ ነው እንግዲህ አሁን ኬሚስትሪ ተማሩ እንበል። እቤት ገብቶ ሲያጠኑ ትንሽ ጊዜ የሚያጠናው የረበሸው ነው ይሄኛው ነው። በደንብ የተከታተለው ትንሽ ደቂቃ ያጠናል። ለምንድን ነው ትንሽ የሚያጠና? Class ውስጥ ሲጀመር ስለገባው እዚህ ጋር እንደ revision ነው የሚሆንለት። Class ውስጥ ሲረብሽ ያመለጠው ተማሪ ግን እቤት ገብቶ ረጅም ሰዓት ይወስድበታል ለመረዳት ማለት ነው። ስለዚህ study time ኤን በመቀነስ ሌላ ተጨማሪ ነገር ለመማር ምን ማድረግ አለብኝ ማለት ነው? Study efficiency ን መጨመር አለብኝ፣ learning quality ንም መጨመር አለብኝ ማለት ነው። ይህንን ነገር ሞክሩት፣ በጣም ትልቅ ውጤት ታገኙበታላችሁ። ለዛሬ ይዤላችሁ የመጣሁት ሀሳብ ይሄንን ይመስል ነበር። እንግዲህ ተማሪዎች በዚህ በ2000 15፣ ዘጠነኛ፣ 10ኛ፣ 11ኛ፣ 12ኛ ለምትማሩ ተማሪዎች basic to advanced special class አዘጋጅተንላችኋል። Join አድርጉት። ይሄ ለ entrance ይጠቅማችኋል። በሽምደዳ ለመጣችሁት ነገር ፍቱን መፍትሄ ታገኙበታላችሁ። እንዲሁም ደግሞ አዳዲስ መጽሐፍቶች አሁን ተቀይረዋል። ማለትም የበፊቱ መጽሐፍ ተቀይሯል። በሚቀየርበት ሰዓት ዝብርቅርቅ ወጥቷል ማለት ነው። ስለዚህ miss ያደረጋችሁት ነገር ከኋላ ሊኖር ይችላል። ፈተና ደግሞ entrance ስትፈተኑ ከዛም ጨምሮ ይመጣል። ስለዚህ እነዚህን ሙሉ ያጠቃለለ ፓኬጅ ደግሞ basic to advanced special class አዘጋጅተንላችኋል። ይህንን join አድርጉት። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆናችሁ ደግሞ like፣ share በማድረግ እኛን እንድታበረታቱ እንላለሁ። በቀጣይ ደግሞ በሚገርም tip እስክንገናኝ ድረስ ደህና ሁኑ። አመሰግናለሁ።